በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል እያለ ይነግረናል። ምን በሚላቸው ዙሪያ? ማንም በሚፈሩ ዙሪያ ነው ያልኳችሁ። እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ይለናል። ወገኖች፣ ሁላችንንም የእግዚአብሔር መላእክት ከውድቀታችን እንዲሁም ደግሞ ከኃጢአታችን ይሰውሩ። ኃጢአትን ከመስራት፣ በደል ከመስራት፣ ተንኮል ከመስራት ቅዱሳን መላእክት ይጠብቁን። ነገር ግን ቅዱሳን መላእክት እኔና እናንተ መልካም ስራ ካለን መልካሙን ስራችንን ወደ ፈጣሪያችን ለማቅረብ ቅዱሳን መላእክት ወደ እኔና ወደ እናንተ ይመጣሉ። ለዚህም ነው፣ ይህ ብቻ አይደለም፣ ሁለት ነገር አነሳለሁ እዚህ ላይ። ቅዱሳን መላእክት ለሰዎች ልጆች፣ እኔና እናንተ ምድራዊ ስንሆን እነሱ ሰማያዊ ናቸው። ሰማያውያን መላእክት ቅዱሳን እኔና እናንተ ንስሐ ስንገባ ቅዱሳን መላእክት ደስ ይላቸዋል። ምን ስንገባ? ንስሐ ስንገባ ቅዱሳን መላእክት ደስ ይላቸዋል። የሉቃስ ወንጌል ምዕራፍ 15 ከቁጥር 10 ላይ ስንመለከት በአንድ ኃጢአተኛ ሰው ንስሐ በሚገባ፣ በአንድ ኃጢአተኛ ሰው ንስሐ ሲገባ ቅዱሳን መላእክት ደስ ይላቸዋል። ተመልከቱ የእግዚአብሔር ልጆች፣ እኛ ንስሐ ስንገባ፣ እኛ ሁልጊዜ ወደ እግዚአብሔር ስንቀርብ የምንጠቀመው እኛ ነን። የምንሞሸረው በእግዚአብሔር ፊት እኛ ነን። በእግዚአብሔር ፊት የምንደሰተው እኛ ነን። ኃጢአታችን የሚወገደው እኔና እናንተ ነን፣ ንስሐ ስንገባ ማለት ነው። ኃጢአት የሌለባቸው ቅዱሳን መላእክት ግን እኔና እናንተ ንስሐ ስንገባ ደስ ይላቸዋል፣ እነርሱ ይደሰታሉ እያለ ይነግረናል። ዋናው ጸሐፊ በጽሕፈቱ የሚታወቀው ቅዱስ ሉቃስ ማለት ነው። እንዲሁም ደግሞ የሰውን ልጅ የማረጋጋት፣ የሰውን ልጅ የማገዝ፣ የሰውን ልጅ እንደ ጓደኛ ሆነው ያግዛሉ። ከጭንቀቱ ከችግሩ ችግሩን ለማስወገድ ቅዱሳን መላእክት የሰዎችን ልጆች እንደ ጓደኛ መጽሐፈ ጦቢት ምዕራፍ 12 ላይ ስንመለከት የምናገኘው ኃይለ ቃል ነው ወገኖች። ቅዱሳን መላእክት ሁሉ ለሰው ልጆች ሁልጊዜ በፍጥነት በተጠሩበት ሰዓት በፍርሃት ሆኖ ለጠራቸው ሰው ቅዱሳን መላእክት ቶሎ ይደርሳሉ። መጽሐፈ ጦቢት ምዕራፍ 12 ስንመለከት ጦቢትን እንዴት እንዳገዘው፣ እንደ ጓደኛ ከችግር ሁሉ ከደዌ ሁሉ የሚድንበትን ምስጢሩን የገለጹለት ቅዱሳን መላእክት ናቸው። ስለዚህ የእግዚአብሔር መላእክት ሰውን እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራሉ እያለ ይነግረናል። በዚህ በሉቃስ ወንጌል ይህንን ስላችሁ እግዚአብሔርን በሚፈሩ እንዲሁም ደግሞ ሌላው ለብስራት ይመጣሉ። ለምስራች ማለት ነው። ለምስራች ይመጣሉ። እግዚአብሔርን ለሚያደርገው ነገር ለምህረት እግዚአብሔር ለእኔና ለእናንተ ያሰበልንን የሚያደርግልን ነገር ሁሉ ለእኔና ለእናንተ ሊነግሩን ቅዱሳን መላእክት ይመጣሉ። ከዚህም መካከል እመቤታችንን ታላቁ መልአክ ቅዱስ ገብርኤል እንዳበሰራት ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ እንዳላት ለሁላችን የተለመደ ጥቅስ ነው። ነገር ግን ይህ ብቻ አይደለም። ቅዱሳን መላእክት ሲነግሩን እግዚአብሔርን የማንፈራ ቅዱሳን መላእክት በሰው አምሳል ሆነው በእኔ እናንተ ጋር በተገኙበት ሰዓት ቅዱሳን መላእክትን አምነን መቀበል አለብን። ቅዱሳን መላእክት ተአምራቸው የሚነግረንን እንዲሁም ደግሞ ድርሳናቸው የሚነግረንን እግዚአብሔር የፈቀደላቸው ስለሆነ አምነን መቀበል ይኖርብናል። ያንን ስንቀበል እግዚአብሔርን እንደምንፈራ ግልጽ ነው። እግዚአብሔርን ስንፈራ ደግሞ ቅዱሳን መላእክትን ይልክልናል። ቅዱሳን መላእክት በዙሪያችን ሆነው ይጠብቁናል። ቅዱሳን መላእክት በዙሪያችን ሳሉ ደግሞ የሚያስፈራን ነገር የለም ወገኖች። ክብርና ምስጋና ለእርሱ ይሁን። አዎ፣ ቅዱሳን መላእክት ለእኔና ለእናንተ ሁልጊዜ ለሰው ልጆች ይህንን ያክል ሁልጊዜ እግዚአብሔርን ፈርተን እግዚአብሔር ጋር ስንገናኝ በጸሎት እግዚአብሔር ጋር ስንሆን ቅዱሳን መላእክት ደግሞ የኔና የእናንተን ጸሎት የኔና የእናንተን ልመና ያሳርጉልናል፣ ወደ ፈጣሪያችን ያቀርቡልናል። እነማን አልኳችሁ?
ቅዱሳን መላእክት ማለት ነው። እንግዲህ ሰዓታችንን ለመቆጠብ ያክል በዛሬው ዕለት የምናከብረው ታላቁ መልአክ ገናናው መልአክ ቅዱስ ዑራኤል፣ የሚገርመው ነገር ወገኖቼ በጣም ብዙ በመባርክት ላይ ተሾመ ስንል የሰው መባርክት ታውቃላችሁ አይደል? መባርክት ብዙ ጊዜ እንደውም በየገጠሩ ዛፍ ስራ አትሆኑ ዛፉ ፈልጎ መብረቅ እንዳይመታ ይችላሉ። ነገር ግን ቅዱስ ዑራኤል ከሚመጣው ከዛ ከመባርክቱ ሁላችንን ሰውነታችን እኮ መቼም በክረምቱ ሰዓት ሲጉረመረም ወይም መባርቅት ተብሎ የሚጠራው መብረቅ ተብሎ የሚጠራው እንዴት እንደሚያስፈራ እንዴት እንደሚያስደነግጥ ለሁላችን ግልጽ ነው አይደል? ገና ብልጭ ሲል ብዙ ሰው ይደነግጣል። ነገር ግን በዚያ ላይ ስልጣን ያለው መልአክ ማን ነው? ማን ነው የሚያድነን? ኧረ ንገሩኝ። ማን ነው የሚያድነን? ማን ነው የሚጠብቀን? ክብር ለመድኃኔዓለም ይሁን። አመስግኑ። ይህ ነው ታላቁ መልአክ ቅዱስ ዑራኤል። ምናልባትም ለሀገራችን ለኢትዮጵያ እመቤታችን ድንግል ማርያም የአስራት ሀገሯ ናት። ኢትዮጵያ ለእመቤታችን ለድንግል ማርያም የአስራት ሀገር ናት ብለን ስንል እመቤታችን በተሰደደችበት ሰዓት ወደ ኢትዮጵያ በመጣችበት ሰዓት ቅዱስ ዑራኤል ነው ወገኖቼ። ኢትዮጵያን በሙሉ አስጎብኚዎችም ታውቃላችሁ አይደል? እንደ ሰው እንደ ተማረ ምሁር ሆኖ እንደሚያስጎበኝ ሰው ኢትዮጵያን በሙሉ እመቤታችን እንድትባርካት ከልጇ ጋር ሆና ኢትዮጵያን እንድትባርክ ኢትዮጵያ እንድትባረክ ኢትዮጵያ ለእመቤታችን አስራት ሆና እንድትሰጥ የኢትዮጵያ መልካምነት የአባቶቻችን ቅድስና እንዲታወቅ ሀገሪቱ እንድትባረክ ያደረገ ማን ነው አልኳችሁ? ቅዱስ ዑራኤል ነው። እመቤታችንን ኢትዮጵያን በሙሉ አስጎብኝቶ አሳይቷታል። እየተንከባከበ እንዲሁም እየሰገደላት አሳይቷት፣ እመቤታችን ድንግል ማርያምም ደግሞ ይች ሀገር መልካም ናት ለልጇ ለወዳጇ ልጇ አምላኳ አምላኳ ልጇ ለሆነላት ለእመቤታችን ይችን ሀገር አስራት አድርጋ የተሰጠችው በዚህ ምክንያት ነው። እንዲሁም ደግሞ እመቤታችን ድንግል ማርያም አስራት ሁና ተሰጠች ስንል በቅዱስ ዑራኤል አማካኝነት በሱ አስጎብኝነት ነው ካልኳችሁ፣ መቼ ነው እመቤታችን ከግብፅ ተሰዳ ልጇን ይዛ በተሰደደችበት ሰዓት ልጄ ሆይ ይቺ አገር የተባረከች ናት፣ ከሚያሳድዱን ሰዎች ይልቅ መልካም በሆነችው በዚች ሀገር ለምን አንኖርም? በዚህ ለምን አንቀመጥም? ብላ ለልጇ ጠይቃው ነበረ። ልጇ ወዳጇ ደግሞ ምን አደረገ አልኳችሁ? ይቺ ሀገር ብዙ ቅዱሳን አሉባት። ይቺ ሀገር በዛሬው ዕለት የምናከብርላቸው ብዙ ቅዱሳን አባቶቻችን አሉ። የመነኮሳት አለቃ የተባለው ወይም የመነኮሳት አባቶቻችንን ቅድስና የመጀመሪያውን ፈርቀዳጅ የሚባለው ጻድቁ ወይም አባታችን አቡነ እንጦንስ የእነሱን ፈለግ የሚከተሉ ቅዱሳን አባቶቻችን ብዙ ቅዱሳን አባቶቻችን በዚች በኢትዮጵያ በዚች በተቀደሰች ሀገር እንደሚወጡባት እንደሚፈልቁባት ዛሬ ድረስ ብዙ አባቶቻችን በኢትዮጵያ እንደነ አቡነ ተክለ ሃይማኖት እንዲሁም ደግሞ እንደነ አቡነ ሀብተ ማርያም እንደነ እስትንፋሰ ክርስቶስ እንደነ ብዙዎች አባቶቻችን ሌሎችም ሌሎችም እንደነዚህ ያሉ ቅዱሳን አባቶቻችን ስለሚወጡባት አስራት አድርጌ ሰጥቼሻለሁ። ነገር ግን ብዙ ስራ ስለሚጠብቀን ወደዛ ወደ ሀገራችን ወደ ተሰደድንበት ተመልሰን ብዙ ድንቅ ስራ አለ። ለምን ገና አድጎ የሚጠመቅ ገና አድጎ የሚሰቀል ገና አድጎ በዚያ በሕፃንነቱ አንደበቱ ይህን ሁሉ የነገራት ለልጇ ጌታችን ኢየሱስ ክርስቶስ በኢትዮጵያ ነው። ለምን አስራት አድርጎ የሰጣት መልካምነቷን አይታ ደስ የምትል ሀገር ኢትዮጵያ ደስ የምትል ሀገር ናት ወገኖች። አዎ የተባረከች ሀገር ናት፣ የተቀደሰች ሀገር ናት። ምናልባትም ዛሬም ቢሆን ቅዱሳን አባቶቻችን በገዳማት ጤዛ ልሰው ድንጋይ ተንተርሰው ስለ ኢትዮጵያ ስለ ሀገራቸው የሚጸልዩ ብዙ አለ። በእኔና በእናንተ መካከል በዓለም ውስጥ ያለውን አይደለም ማየት። ሀገሪቱ የተባረከችና የተቀደሰች ናት። በእመቤታችን በቅዱስ ዑራኤል የተባረከች ስለሆነች ነው ወገኖች፣ አመስግኑት እግዚአብሔር። ይህን ያደረገ እግዚአብሔር አዎ፣ ሌላው እመቤታችን ድንግል ማርያም ርኅሩኅ ናት ብለን ስንናገር ለሰው ልጆች ሁሉ ትራራለች፣ ለሰው ልጆች ሁሉ አዛኝ ነች እያልን በታምሯ እንዲሁም ደግሞ በተለያዩ መጻሕፍት ልጇ የተናገረላትን ሁሉ ለእኔና ለእናንተ ያደረገችውን ሁሉ እንናገራለን። ሁላችን ከእመቤታችን ያልተደረገለት ሰው የለም። ይህንን ስንል የእመቤታችንን ርኅሩህነት አብዝቶ እንድትራራ ያደረገ ቅዱስ ዑራኤል በአካለ ሥጋ ሳለች፣ አስቀድሞ በአካለ ሥጋ ካለች ወደ ሰማይ አወጣትና ኃጥአንም ጻድቃንም የሚኖሩበትን አሳያት። ማን አልኳችሁ? ማን ነው ወደ ሰማይ ይዟት የወጣው? ቅዱስ ዑራኤል ይዟት ወጣ። አየቻቸው፣ አዘነቻቸው። ከዚያን ሰዓት ጀምሮ ለሰው ልጆች ሁሉ የምትራራ እናት ድንግል ማርያም ናት። ክብር ይግባት ወገኖቼ። አዎ፣ ቅዱስ ዑራኤል እመቤታችንን በክንፉ ከፍ አድርጎ አሳያት። ይዟት ወጣ ወደ ሰማይ። መቼ? በዚያ በአካለ ነፍስ ሳለች፣ በዚህ ምድር ላይ ባለች በኖረችበት ሰዓት አነሳትና በክንፉ ይዟት ወጣ፣ አሳያት። በዚያንም በሲኦል ያሉትን ሰዎች አየቻቸው፣ አዘነችላቸው። ከዚያን ሰዓት ጀምሮ ለሰዎች ልጆች ምልጃ፣ የሰዎችን ልጆች ለማስታረቅ፣ ወትቀውም ንግሥት በየማንከ በአልባሰ ወርቅ ወጽሑፈ ኅብር፣ ንግሥቲቱ በቀኙ በልጇ ቀኝ ትቆማለች የሚለው ነቢየ እግዚአብሔር ቅዱስ ዳዊት በልጇ ቀኝ የምትቆመው ከቅዱሳን መላእክት ጋር ለእኔና ለእናንተ ምልጃን፣ ለእኔና ለእናንተ ልመናን፣ ለእኔና ለእናንተ እርቅን ለልጇ ለማቅረብ ነውና ሁላችን በዛሬው ዕለት የምናከብረው ታላቁ መልአክ ቅዱስ ዑራኤልም ለእኔና ለእናንተ እግዚአብሔርን ስንፈራ፣ ንስሐ ስንገባ፣ ወደ እግዚአብሔር ስንመለስ በዙሪያችን ይሰፍራል። ከሰፈረ በኋላ ደግሞ ምን ይላቸዋል ነው ያለው? ያድናቸዋል፣ ያድናቸዋል። ወገኖች፣ እኔና እናንተንም ከዚህ ከሚያስፈራው ዓለም፣ ከሚያስጨንቀው ዓለም፣ ውጣ ውረድ ከበዛበት ዓለም፣ እርስ በርስ መገፋፋት ከበዛበት ዓለም ማን ያድነን ወገኖች? ማን ያድነን? ታላቁ መልአክ የእግዚአብሔር መልአክ ቅዱስ ዑራኤል ይጠብቀን። ምክንያቱም ተመልከቱ ወገኖች፣ ሰው በራሱ ጊዜ፣ ሰው በራሱ ቅዱስ ጳውሎስ እንደተናገረ ኃጢአት ጸንሳ ሞትን ትወልዳለች እንዳለ ሁላችን ዛሬ ጆሯችን የሚሰማው እንዲሁም ደግሞ ዓይናችን የሚያየው ሁሉ ከችግር የዘለለ ነገር የለም። ስለዚህ ማን ይጠብቀናል? እግዚአብሔር በመላእክቱን እየላከ ቅዱሳን መላእክት ይጠብቁናል። ቅዱሳን መላእክት ይንከባከቡናል። ሁልጊዜ ከእኔና ከእናንተ ጋር በቸርነት፣ በምሕረት፣ በይቅርታ ይጠብቁናል። እንዲሁም ደግሞ የሰው ልጅ ሁለት መላእክት ጠባቂ አሉት ይለናል። ሁለት መላእክት፣ አንዱ የሌሊት አንዱ የቀን ጠባቂ መላእክት አለው። ቅዱሳን መላእክት እኔና እናንተ በማናየው እነርሱ በሚያዩት ረቂቅ በሆኑት በቅዱሳን መላእክት የሰው ልጆች ሁሉ እኔና እናንተን ስንጠበቅ እንኖራለን። በዘመናችን ሁሉ ማለት ነው። እያንዳንዱ ሰው ጥላ እንዳለው ሁሉ ጥላችንን ማየት ይቻላል አይደል? ይታያል አይደል? ግን መንካት ይቻላል? መንካት ይቻላል? አይቻልም። ቅዱሳን መላእክትም እንደ ጥላችን ሁልጊዜ ከእኔና ከእናንተ ጋር አብረውን ይጠብቁናል፣ አብረውን ይኖራሉ። እኛ አናያቸውም፣ እነርሱሳ ያዩናል። ሁልጊዜ ጥበቃቸው ከእኔና ከእናንተ ጋር እንዲሆን አምላካችን ይፍቀድልን። ጥበቃቸው እግዚአብሔር እኔና እናንተን ይጠብቁናል ስንል መጀመሪያ መግቢያችን ላይ እንዳየነው እግዚአብሔርን በሚፈሩ ሰዎች ዙሪያ ነው የሚሰፍሩት። የሚያድኗቸው እግዚአብሔርን ለሚፈራ ሰው ነው። እግዚአብሔርን የማይፈራማ ጥንቱን የዲያብሎስ ሆኗል። ምን ይሰራላቸው? ንስሐ በሚገባ ሰው ብያቸዋለሁ። ንስሐ የሚገባ ሰው እግዚአብሔርን የፈራ፣ ኃጢአቱን አምኖ የተጸጸተ ነው። እኔና እናንተ ኃጢአታችንን አምነን፣ ጥፋታችንን አምነን፣ በኃጢአታችን ተጸጽተን እግዚአብሔርን ፈርተን ንስሐ ስንገባ ቅዱሳን መላእክት በዙሪያችን ይሰፍራሉ፣ ያድኑናል። አያችሁ፣ ያድኑናል፣ ይጠብቁናል። ነገር ግን እግዚአብሔርን የማንፈራ ከሆነ ደግሞ ቅጣታቸውም በዚያው ልክ ነው። ቅጣታቸውም በዚያው ልክ ነው። ቅዱሳን መላእክት ይቀጣሉ። እንደ ምሕረት እንደ አማላጅነታቸው እንደ ርኅራኄያቸው ለሰው ሰው ሆኖ ለእግዚአብሔር የማይታዘዝ ሰው ከሆነ ቅጣታቸውን በዚያው ልክ ከባድ ነው። እኔና እናንተ ግን እግዚአብሔርን ፈርተን አምላካችን በዛሬው ዕለት ታቦተ ሕጉ ወጥቶ ይባርከናል። በቤቱ ተገኝተን መባረክ አለብን። እሱ ሲባርከን ድኅነትን፣ እሱ ሲባርከን ምሕረትን፣ እሱ ሲባርከን ቸርነትን፣ እሱ ሲባርከን በረከትን እናገኛለን ብለን በቤቱ ተገኝተናልና ቅዱሳን መላእክት እንዳይለዩን የእነርሱ ጥበቃ የእግዚአብሔር አምላክነት ከሁላችን ጋር ይሁን። ይቆየን።
በእውነት በመምህራችን።